ሰላም ጤና ይስጥልን ክቡራትና ክቡራን ውድ የዩቲዩብ ተከታታዮች እንዴት አላችሁ? እኔ አስሬ ነኝ። እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በመላው ዓለማችን ላይ ያላችሁ ኢትዮጵያውያን ሰላማችሁ ብዝት ይበል። ዛሬም በአዲስ ቪዲዮ ነው የተመለስኩኝ። አብራችሁኝ ሁኑ። Subscribe ስለምታደርጉኝ ከልብ ከልብ አመሰግናለሁ። በነገራችን ላይ ዛሬ 100 ገብተናል። እንግዲህ በጣም ደስ ብሎኛል። ከዚህ በላይ እስከ 100,000 እንሄዳለን። አብራችሁ ሁኑ፣ ድጋፋችሁ ይቀጥል። ዛሬም ዘና ፈታ የሚያደርጉ ቪዲዮችን ሰብሰብ አድርጌ ነው የመጣሁኝ። ይህን ቪዲዮ like በማድረግ ጀምሩ። ወደ ቪዲዮ እንግባ።
Goiter የሚባለው በሽታ ብዙ ጊዜ በኑሮ ውድነት ስለሚመጣ አብዛኛውን ጊዜ እና ለምን ይከሰታል ብላችሁ ስጠይቁ ገንዘብ ከኪሱ ያጣል።
እንዴ
ብዙ ጊዜ ለምን ገንዘብ ከኪሱ ያጣል ሲባል አይገርምም እና ኑሮ በራሱ እንደዚህ ነው የሚያደርገው በሽታው። ብዙ ጊዜ ራስ መቆጣጠር፣ ራስን treat ማድረግ ያስፈልጋል።
ኧረ በነገራችን ላይ ቲክቶክ ከመጣ ወዲህ ብዙ ነገሮቻችን በነገራችን ላይ ተበላሽቶብናል። ሁሉም ሰው viral ለመውጣት በሚል ለየት ያለ ነገር ግን የሆነ የሚደብርም ነው። እቺ እህታችን እንግዲህ እንደ እብድ ነው act እያደረገች ያለችው። ልንደርስላት ይገባል ይመስለኛል። እርዳታ እኛ እርዳታ ያስፈልጋታል። ለማንኛውም ይመቻት።
Hello hello፣ ማዘሯ፣ አረ ማዘሯ በሰላም ገብቻለሁ።
ሁሌ የሚታሰረው
እስር ቤት በሰላም ገብቻለሁ። ምን ሆኜ እገባለሁ እንዴ? እኔ እኮ ምንም ሳላጠፋ እኮ ነው የሚያስሩኝ። መንገድ ላይ ልከሽኝ አልነበረ? ላጥ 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 እያልኩኝ እየሄድኩኝ እንዳለ አንዱ ፖሊስ አፈጠጠብኝ። እንዴ ምን እሺ የሚያፈጡ አልኩኝና እኔ ሰከስኩ መጀመሪያ። እዛ አሁንም ሄድ ሄድ ብዬ ዞር ስል ያፈጥብኛል። አረ ጉዴ ፈላ አልኩኝና ቀጥ ብዬ አንተ ምን ሆነህ ነው የምታፈጥብኝ አልኩት። ትንሽ ትንሽ ሳይ ሌባ ትመስላለህ አላለኝም። በቃ ሞራል የተነካ አንቺ ሰው እንዴት እንደዚህ ይባላል? አይምሮ ይነካው። ከዛ እኔ ደግሞ ሰረብኩት። ስሰርበው እኔ ሳሪስ አልነበርኩኝም። የት ነው የወደቀ ያሉት ቡታጅራ ምናምን ነገር ወደቀ አሉ ሰውዬው ማለት። ከዛ በኋላ በቃ ኮማንድ ፖስቶች ምናምን መጡ ሊይዙኝ ምናምን ነገር ታገሉ። እኔ ደግሞ አልሰማም አልኩሽ። በቃ ከፎቅ ፎቅ ከፎቅ ፎቅ እዘላለሁ እዘላለሁ። በሄሊኮፕተር ምናምን ይመጣሉ። ሄሊኮፕተሩን አፈነደዋለሁ። በቃ ምንም ሊይዙኝ አልቻሉም። ከዛ ከቻይና ምናምን ነገር ነው ወታደሮች ምናምን መጡ። ከአሜሪካ ወታደሮች ምናምን ነገር መጡና በቃ እኔ ደግሞ እንግዳ ተቀባይ ማለት እኛ ኢትዮጵያውያን ደበረኝ። በቃ እነሱ ማሰቃየት ደግሞ ደብሮኝ በቃ ተያዝኩላቸውና አሁን እስር ቤት ያለው በቃ አሁን ደክሟቸዋል ምናምን ብዬ ነው እንጂ ማምለጥ እኮ እችላለሁ። ነገ ጠዋት ከች እልልሻለሁ በሌሊት። አሁን ስለደከማቸው ገና ከኔ ጋር ከሚሯሯጡ ብዬ ነው እንጂ በቃ ነገ ጠዋት ከች እላለሁ።
ይመቻት።
አረ ለምን ቤተኛ ሆኛለሁ እኮ አሁንማ normal ነው። ቤተኛ ሆኛለሁ። በቃ ማዘሯ እደውልልሻለሁ። እሺ ቻው።
ትችላለህ። እኔ ምንም አልልም። የምር ይሄ ልጅ በነገራችን ላይ እንደዚህ አይነት ነገር ነው የሚሰራውና በጣም ጎበዝ ልጅ ነው። Creative ነው። Follow አድርጉት ቲክቶክ ላይ በጣም የሚገርም ልጅ ነው። ይመችህ አባቴ።
የራበኝ ነኝ የቸገረኝ ስለ ማርያም።
ለማኝ ይላል።
አልጋገርንም፣ እግዚአብሔር ይስጥልን።
ፍርፍርም ቢሆን ስለ ማርያም።
የለንም፣ እግዚአብሔር ይስጥህ።
ጠላም ቢሆን ስለ ማርያም።
እግዚአብሔር ይስጥህ፣ የለንም።
ቅራሪም ቢሆን ስለ ማርያም።
እግዚአብሔር ይስጥህ።
እሺ ሞባይሌን ቻርጅ ያርጉልኝ።
ሞባይል መብራት የለንም።
ታዲያ ይሄ ሁሉ ከሌለ ለምን ቁጭ ይላሉ? ኑ ውጡና አብረን እንለምና።
ብር ተመችቶኛል። በነገራችን ላይ በጣም ለየት ያለ ነገር ነው። በጣም ተመችቶኛል። እናንተስ comment ላይ ጻፉልኝ።
Mood.
Mood ነው። አየሩን ነው kiss እያደረገ ያለው ወንድማችን። እንግዲህ ሰው አጣ መሰል።
ጠማኝ ስትይ ነበር።
ሽንት prank ይላል።
አዎ።
ሽንት ነው እንዴ?
ምንድን ነው?
ቀዩን የለበሰች ናት prank የምትደረገው ይመስለኛል።
አይ ምንም።
እዚህ ጋር ነው የምወርደው እኔ አሁን።
ምንድን ነው?
እዚህ ጋር ነው።
እሺ፣ ልታስታውቅ ነው።
አውርደኛ።
ለእሷም ስጫት ስጫት ለእሷ።
ኧረ እኔ አልጠጣም።
እ?
አልጠጣም።
ጠጪ፣ አይ አቅምሽ ቅመሽ። ሁሉም ቀምሰው።
አልጠጣም አልኩህ።
ፓም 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 ፓም። ተመልካቾቼ እሺ፣ አይዞሽ አይዞሽ አይዞሽ። ተመልካቾቼ prank አድርገንሻል። አይዞሽ prank ሆነሻል። ካሜራ ነው ካሜራ ነው። Prank አድርገንሻል። ውረጅ ውረጅ አንቺ። አይዞሽ አንቺ አይዞሽ አይዞሽ አይዞሽ። እሺ። እሷ ውሸት የለም አይዞሽ prank ነው ማለት
Prank ምን እንደሆነ አታውቅም እሷ።
ይኸው ኑ።
እንተዋወቃለን።
ነይ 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 ነይ። ይኸው እቺ ከውጭ ነች።
Prank አድርግ። አሬ ደርሰናል። ያው እሷ የት አለች? ኑ ኑ፣ ካሜራ prank አድርገንሻል። አይዞሽ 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 አይዞሽ። እሺ ተረጋጊ ተረጋጊ። አይዞሽ አይዞሽ። እንዴ prank ነው። አይዞሽ በቃ በቃ አውርዳት አውርዳት አውርዳት።
ሌባ መስሏል።
እሺ በቃ አይዞሽ። ኑ ኑ ኑ ኑ ይሄም ዝም ብሎ ነው አውቆ፣ ይሄም actor ነው፣ ፊልም ላይ የሚሰሩ ናቸው። ይኸውልሽ እቺን ፊልም ትሰራለች። ይሄ እኔ ደግሞ ሃይላንድ ነው። ይሄ ሃይላንድ ነው። ይኸውልሽ ይኸው ሃይላንድ ነው። ሽንት እኮ ትወርጃ በዛ በዛ። ይሄ ደግሞ ውሃ ነው። እሺ
አላመነችም፣ እስካሁን አላመነችም።
አትሄጂም። አይ እኮ ሂጂ። አይ ይኸውልሽ ይሄኛው ቴሌቪዥን የሚተላለፍ ነው። ቴሌቪዥን አለሽ አንቺ? አይለሽም አንቺ? ቴሌቪዥን ይኸውልሽ፣ እዩ ይሄ ካሜራ ነው። ይሄም ካሜራ እቺም እነዚህ ሰዎች አሉ። ቪዲዮ ነው፣ ድራማ ይሰራል፣ እሷ ድራማ ትሰራለች። ሰራንልሽ፣ አየሽ?
እሺ እኔ እና እሱ እንተዋወቃለን።
ልቀቋት። አይ በቃ ትረጋጋ።
የት እሷ ሰራንልሽ ይላል።
ገባሽ አይደለ? መገና ወደ ቃሊቲ መገናኛ ጋር ጥልሻለሁ። ቃሊቲ ታክሲ ይዘሽ ትሄጃለሽ። በቃ እሺ፣ ነይ ነይ፣ አይዞሽ የኔ እናት ደነገጠች። አይዞሽ።
እኔ እኮ በጣም ነው የደነገጥኩት።
አይዞሽ።
የኔ እናት አይዞሽ አይዞሽ።
እንዲህ እንዲህ ሲለኝ ሽንት የጠጣ መስሎኝ እሷ ምን ሆና ነው እሱን እያየች ለምንድን ነው የምትጠጣው እያለ
ስለዚህ እንደዚህ አይነት ነገር ስንሰራ ጥንቃቄ ማድረግ አለብን። ሁሉም ሰው እውቀቱ አለ ማለት ስለማይቻል ያው በጥንቃቄ ቢሆን ይሻላል። የኛ ሕዝብ ብዙ አያውቁም ይሄ። ስለዚህ በጥንቃቄ አድርጉ።
የጎረቤት ባልና የጎረቤት ወንፊት እኮ አንድ ናቸው።
ምን አረጉሽ?
ሁለቱም ነፍቶ ነፍቶ ነው ወደ ቤታቸው።
ሁለቱም ነፍቶ ነፍቶ ነው የሚሄዱት። ደስ ይላል። ኧረ ምንድን ነው ግን የምናወራቸው ነገሮች እንዳለ ሄደው የሚሰኩት ከባለጌ ነገር ጋር ነውና፣ ኧረ ስነ ስርዓት ይኑረና። ምንድን ነው እንደዚህ?
አሁን ቅርብ ጊዜ ነው ያነበብኩት። አውሮፓ ሀገር ሴቶች የተጠቀሙበትን የውስጥ ሱሪ ነው ፓንት ሳይታጠብ ፓኬጅ በደንብ ታሽጎ ምናምን ይሸጡታል። እንደውም አንዷ social media icon ናት፣ ታዋቂ ናት።
በስመ
ያው seducing የሆነ አማላይ የሆነ ነገር ነው የምታደርገው። አንዱ የተጠቀመችበት የቆሸሸ የውስጥ ሱሪ or ፓንት $500 ነው የሚሸጠው።
እውነትሽን ነው።
በስመ አብ።
Demand ኡ ደግሞ demand አይደለም፣ በጣም
ምንድን ነው ነገሩ? የተለየ ነገር አለ እንደ የቆሸሸ ፓንትና የቆሸሸ የውስጥ ሱሪ ምንድን ነው? እኔ አልገባኝም። እውነት ነው ግን እስቲ ይሄ ነገር የምታውቁ ካላችሁ፣ ሴቶች በተለይ እውቀቱ ካላችሁ እስቲ comment ላይ ጻፉልኝ። እኔ በጣም የማይታመን ነገር ነው ይሄ ነገር።
እና ጥልቅ
ከቅዱሳን ጋር የተገናኘ
ኧረ እነዚህ ሰዎች
ታድሶ አደረገ። ጋብሪኤል ጄሱስን ገዛ። ጋብሪኤል ለብቻ ጄሱስን ለብቻ ስትመለከተው ሁለቱም ኃይል አለው።
ልክ ነህ።
ሌላው ጋር ስንመለከት ጋብሪኤል ማርቲኔሊን እንውሰድ። ጋብሪኤል የሚለው አሁንም ኃይል አለው እዚህ ጋር። እኛ አማኞች ነን።
እዚህ ጋር።
አርሰናል ደግሞ በአሁኑ ሰዓት በአማኞች
እየተከበበ
አርሰናል
የተከበበ ነው።
ልክ ነህ።
ከዚህ በኋላ አርሰናል አይደለም ዋንጫ የምንም ነገር የሚበላ ይመስለኛል። በቃ አላ ከስፖርታዊ ውድድሮች ውጭ የሆነ ነገርን ይበላል። የቁንጅና ውድድርን አርሰናል ይበላል።
በዚህ ብያሰ ሴሪያ የሚበላ የሚመስለው ጋብሪኤል ማርቲኔሊ ነው።
አርሰናል
ጋብሪኤል ነው ከፊት የሚቀርበው። ጋብሪኤል ጂሰስ ነው። ጋብሪኤል እያለ ከኋላ ገብርኤል ላይ ከፊት ደግሞ ጂሰስ አለ። ጋብሪኤል ማጋሌሽ ነው ከኋላ ገብርኤል አለ። አሁን ደግሞ ሌላ የረሳው አንድ ያላስታወስከው ነገር መሐመድ ኤልኔኒ አለ።
መሐመድ ኤልኔኒ እሱ ጋር ልመጣልህ ነው። አልረሳሁትም ብዬ ነበር። አልሰማህም ነበር።
እሺ አላልክም። እሺ እሺ ይሁን እሺ
ብዬሻለሁ። ብዬሻለሁ። አልሰማሁትም። እና መሐመድ ኤልኔኒንም ተመልከተው ምን አይነት ኃይል እንዳለው ስሙ። እኚህ ነገሮች አርሰናል
መሐመድንና ጂሰስን የያዘ team ተብሎ እየተፈራ ነው።
መሐመድና ጂሰስን የያዘ team አፍሮ አያውቅም። አሁንም አያፍርም። ሌስተርን እንመልከተው እስቲ ዋንጫ ሲበላ ማን ማንን ይዞ ነው?
መሐመድንም ጂሰስንም አልያዘም።
አልያዘም ነበር። ይኸውልህ
በነገራችን ላይ እነዚህ ልጆች የሆነ ትክክል የሆነ ነገር ያመጡና ከዛ እያወሩ እያወሩ ወደ መጨረሻዎቹ አካባቢ ያን ነገር ይቀይሩታል። ቀይሮ ምን ያደርጋሉ? እንደገና ወደ ተሳሳተ ነገር ነው የሚያመጡትና የተሳሳተ ነገር ያመጡና ሰው ተሳስተዋል፣ በቃ ምንድነው እነዚህ ልጆች የሚያወሩት እያልን ወደ ትክክል ያመጣሉ። ብቻ የማወዛገብ ስራ ነው የሚሰሩትና እኔ በጣም ነው የሚመቹኝና ይመቻቹ።
ቤተክርስቲያን ላይ ነው እሱ ሞባይሉ ነው በአየር ላይ የመጣው። እንግዲህ እሱ
ሌባ የሰረቃቸውን ሞባይል ጉባኤ ድረስ በአየር ላይ ነው እያንሳፈፈ ያመጣው እንግዲህ እያለ ነው። አመጣዋቸው እያለ ነው።
ግን ታሪኩን ንገረኝ።
ነቢይ ነው፣ ነቢይ ይባላል።
አንድ እናት ናቸው።
እውነተኛ ነቢይ ነው አይደለም የሚለው አይታወቅም፣ አላውቅም።
ሲሉ ዱርዬ ነው የነጠቃቸው ሞባይላቸው እና በጣም እኔ እያገለገልኩኝ ባለበት ሰዓት ያለቅሳሉ ማለት ነው።
ምን ሞባይላቸው?
እና መንፈስ የተረበሸና ጉባኤ መካከል ቁጭ ብለው ያለቅሳሉ።
ሴትዮዋ ጉባኤ መካከል ቁጭ
እና መንፈስ ቅዱስ ደግሞ የሚያለቅሱበትን ነገረኝ። ሞባይል እንደተቀሙ፣ ልጆች ከአሜሪካ እንደላኩላቸው፣ ሞባይሉን አዲስ ሞባይል ነው እና በዛ ምክንያት በጣም ልባቸው ተሰብሯል። ከዛ ጌታ ሆይ ስል በቃ ይሄ ሞባይል ይመጣል አለኝ የጌታ መንፈስ ማለት ነው። Automatically እኔ እዛ በማገለግልበት ሰዓት አዘዝኩት ማለት ነው። ሞባይል እንዲመጣ ነው ካለበት ስፍራ፣ ከተወሰደበት ስፍራ
ሞባይል ምን ብለህ አዘዝክ?
ሞባይሉ በአየር እንዲመጣ።
በእግዚአብሔር ታምራት እንዲመጣ አዘዋለሁ ስል ሞባይሉ እየተንሳፈፈ መጥቷል ማለት ነው። ሰዎች
እንዴት ዝም ብሎ ነው የመጣው ወይ በማን?
በአየር ላይ ነው።
በአየር ላይ።
በአየር ላይ ነው። ከዚህ ውጭ እርግብ የምትለውም እውነት ነው። በእርግብ አሁን ደብዳቤዎች ይመጣሉ።
በነገራችን ላይ አንዳንድ ነቢይ የሚባሉ ሰዎች በጣም ሌላ ታሪክ ውስጥ ነው የገቡትና እኔ እንደዚህ ስል የማንንም ሃይማኖት ለመንካት ብዬ አይደለም። እና ምናልባት በጸሎት በጸበል ብዙ ነገር ሊሆን ይችላል፣ በዱዓ ብዙ ነገር ሊሆን ይችላል። እሱ ላይ ምንም ጥያቄ የለብኝም፣ ምንም ጥያቄ የለኝም። ነገር ግን እንደዚህ አይነት ከእውነታ የራቀ አየር ላይ ሞባይል ተንሳፎ መጣ የሚል አይነት ጨዋታ ትክክል አይመስለኝም። ብዙ ሰዎችን ምዕመናን የሚያበላሹ ብዙዎቹ አሉና ትንሽ ግራ ነው የሚያጋባው እውነት። እናንተስ ምን ታስባላችሁ? ይህ ሰውዬ ልክ ነው ብላችሁ ታስባላችሁ? Comment ላይ ጻፉልኝ። የተወደዳችሁ ውድ የዩቲዩብ ተከታታዮች የዛሬ ቪዲዮዎቹ ይህንን ይመስሉ ነበር። ስለተከታተላችሁኝ ከልብ አመሰግናለሁ። ሌላ ጊዜ ከዚህ በተሻለ ቪዲዮ እመለሳለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ይህን ፈታ ዘና ያለ ቤተሰብ መቀላቀል ትችላላችሁ። Like ያስፈልገኛል። Like በማድረግ ትብብራችሁን አሳዩኝ። Comment ም ጻፉልኝ። ምን ይጨመር ምን ይቀነስ ሀሳባችሁን አጋሩኝ። ለብዙ ሰው እንዲዳረስ share ማድረግ እንዳይረሳ። እወዳችኋለሁ። አስሬ ነኝ። ኢትዮጵያ ለዘላለም ትኑር። Bye bye።